صمنا أياما أحلى الأيام، يا ربي أعدها كل الأعوام. صمنا أياما أحلى الأيام، يا ربي أعدها كل الأعوام، يا ربي أعدها كل الأعوام. تقبل الله منا.
ሰላም ክቡራትና ክቡራን የኤችኤም ቴሌቪዥን ተከታታዮች እንዴት አላችሁ? እንግዲህ ዛሬ የ1440ኛው የኢድ አልአድሃ ወይም ደግሞ የአረፋ በዓል ነው። እኛ ደግሞ ይህንን በማስመልከት የስራ ባልደረባችን ወደ ሆነው ወደ አብዱል ሐኪም አብሽ ቤት ሄደን በዓሉን አብረን ልናሳልፍ እንኳን ደስ አለህ ማነው እንኳን አደረሰህ ልንለው ወደናል። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የምንጋብዘው እኔ ኤልያስ ደግነትና ባልደረባ መክሊት በቀለ ነች። ቤት እስክንደርስ ድረስ ግን ስለ በዓሉ አንዳንድ ነገር መኪ ብትይን ጥሩ ነበር።
እውነት ነው። አረፋ በዋናነት ከሚታወሰው የአረፋ በዓል አንዱ የሚታወሰው ከኢዱ ቀን ቀደም ባሉት 9 ቀናት ውስጥ ሀጅ ይፈጸማል። እንዲሁም በ9 ቀናት ውስጥ ጾም አለ፣ ምዕመናኑ የሚጾሙት ማለት ነው። ነገር ግን እሱ እንደ ረመዳን ጾም ግዴታ አይደለም። ሁሉም በፍቃደኝነት የሚጾሙት ጾም ነው። አረፋን ለየት የሚያደርጉት አንደኛው ይሄ ነው። ሁለተኛው በእለቱ ከሚደረጉ ነገሮች ዋነኞቹ እርድ ነው። በአረብኛ ኡዱህያ ይባላል። ሰው ብቻውን በቻለው መጠን ወይ በግ ወይ ፍየል ቢያርድ ነው የሚመረጠው። እንዲሁም ይህን የሚያመለክተው ነብዩ ኢብራሂም ልጃቸውን ነብዩ እስማኤልን እንዲያርዱ ከታዘዙ በኋላ የተላከላቸውን በግ መስዋዕትነት የሚያመለክት ነውና ያም ነው ፍየል ወይ በግ እንዲያርዱ የሚመረጠው። በመጨረሻም ቀኑ ሀጅ ላይ የተፈጸመው ሀጅ የተፈጸመው ሰው ሁሉ የሚሰባሰብበት ቦታ አረፋ ይባላል።
የቦታው ስም ነው።
የቦታው ስም ነው አረፋ። እንዲሁም አደምና ሀዋ የተገናኙበት ቦታ አረፋ ይባላል እና ከዛ ነው የበዓሉ ስያሜ የመጣው፣ ከዛ አንጻር ነው።
መልካም። እሺ፣ አሁን እንግዲህ የነ የባልደረባችን የአብዱል ሐኪም አብሽ ቤት ደርሰናል። ውስጥ እንገባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ፣ ተከተሉ።
ለመላው የእስልምና እምነት ተከታዮች መልካም በዓል እንላለን።
በዚሁ አጋጣሚ
መልካም ቆይታ።
እኛ ነን። እንዴት ዋላችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንዴት ናችሁ? እንዴት ናችሁ?
እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንዴት ናችሁ? ሰላም ነው። እንዴት ናችሁ?
ሰላም ነው።
ደህና ናችሁ?
ይዘጋ ይዘጋ። ዝጉት ዝጉት። አዎ ዝጉት።
ومنكم عيد مبارك علينا وعليكم، تقبل الله منا ومنكم. عيد مبارك علينا وعليكم. صمنا أياما أحلى الأيام، يا ربي أعدها كل الأعوام. صمنا أياما أحلى الأيام، يا ربي أعدها كل الأعوام، يا ربي أعدها كل الأعوام. تقبل الله منا ومنكم. عيد مبارك علينا وعليكم. تقبل الله منا ومنكم. عيد مبارك علينا وعليكم. تقبل الله منا ومنكم. عيد مبارك علينا وعليكم. صمنا أياما أحلى الأيام، يا ربي أعدها كل يا ربي أعدها.
ሰላም ጤና ይስጥልኝ ክቡራትና ክቡራን የኤችኤም ቴሌቪዥን ተከታታዮች እንዴት አላችሁ? ዛሬ እንግዲህ የ1440ኛው የኢድ አልአድሃ ክብረ በዓል እየተከበረ ይገኛል። እዚህ ደግሞ የኤችኤም ቴሌቪዥን ባልደረቦች እንዳለ በባልደረባችን በአብዱል ሐኪም አበሽ ቤት ውስጥ እንኳን አደረሳችሁ ልንል ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ፕሮግራሙን በማጋፈር እኔ ኤልያስ ደግነትና መክሊት በቀለ አብረናቸው እስከ ፕሮግራማችን ፍጻሜ ድረስ እንቆያለን።
እንግዲህ የኢድ አል አድሃ ወይም አረፋ በዓል አብዛኛውን ጊዜ በኢትዮጵያ ውስጥ የተለመደ ነው፣ ይታወቃል። ክርስቲያኑና ሙስሊሙ አንድ ላይ አብሮ ተባብሮ የሚያከብረው በዓል ነው። ዛሬ ባልደረባችን አብዱልሐኪም ቤት ተገኝተናል።
እንኳን አደረሶት ማለት።
እንኳን አብሮ አደረሰን።
በዓሉ እንዴት ነው?
ቆንጆ ነው በጣም።
እንግዲህ ኢትዮጵያዊነት ባህላችን ብዙ ጊዜ ምናልባት እኔም በእኔም ትውልድ የማስታውሰው ዘመድ አዝማድ ይጠየቃል። በተለይ ደግሞ በዚህ በኢድ አልአድሃ ሁሉም የሚዘያየርበት ጊዜ ነው አይደለም? ዘመድ አዝማዱን እየሄደ ይጠይቃል።
ሁሉም ይጠያየቃል።
ሁሉም ይጠያየቃል። ሁሉም የሚጠያየቅበት ነው። ልፍ ሲልም ደግሞ የተጫጩ የሚጋቡትም በዚህ ወቅት ነው አይደለም?
አዎ።
ስለዛ ለዛ ብለን ነው እንግዲህ ዛሬ እዚህ እነ አብዱል ሐኪም አበሽ ቤት ውስጥ የተገኘ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ። ዛሬ እንግዳ አለን፣ የተለየ እንግዳ አለን። ስለ በዓሉ አከባበርም በደንብ በስፋት ይነገረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንግዲህ ቤታቸውን እንደዚህ አድርገው እንግዳ ሊመጣብኝ ነው ልጠየቅ ነው ብለው እንደዚህ ተዘጋጅተው ደግሰው የጠሩንን እንግዳችንን የእውነት ከልብ አድርገን እናመሰግናለን።
እሺ፣ አመሰግናለሁ።
ምሳ ይቅደም ወይስ አይደለም? አዎ፣ ምናልባት አዎ፣ ከዛ በፊት ግን አዎ፣ ስለዚህ የምናደርገው ምንድነው? አሁን እንግዲህ ወደ ዋናው ፕሮግራማችን ከመሄዳችን በፊት የአብዱል ሐኪም አበሽ እናት ራሳቸውን ያስታውቃሉ። እንግዳችንም አለ። ሁላችንም አንድ ጊዜ ራሳችንን እናስተዋውቅና ወደ ቀጣዩ ፕሮግራማችን እንሄዳለን። ማዘር እንዴት ኖት?
ደህና ነኝ።
እንኳን አደረሱት።
እንኳን አብሮ አደረሰን።
ማንን በል እንተዋወቅ እስኪ ለተመልካቾቻችን።
ሀዋ። ሀዋ።
አመት በዓል እንዴት ነው?
ቆንጆ ነው በጣም።
እንግዲህ እኛም የእውነት በጣም ከልብ አድርገን እናመሰግናለን። ደግሞ ይህንን የመሰለ ጀግና ልጅ አፍርተዋል። እኛ ጋር editor ነው። በጣም እናመሰግናለን ከልብ።
እሺ፣ አመሰግናለሁ። እንግዲህ ለዚህ ያበቃን አላህ ምስጋና ይድረሰው። እናንተንም አላህ ይስጥልን። ቤቴ ድረስ መጥታችሁ ስለጠየቃችሁኝ ስላያችሁኝ በጣም ነው ከልብ የማመሰግነው። አላህ ይስጥልን፣ እድሜና ጤና ይስጣችሁ። ሀገራችን አላህ ሰላም ያርገው። ጥሩ ጊዜ ሁሉ ነገር የተስተካከለ አላህ ያርግልን። በሰላም በፍቅር በደስታ የሚያደርግልን አላህ ያርገው።
አሜን።
እናንተም አላህ ጥሩ ደረጃ ያደርሳችሁ። ልጄን ግን ከልብ ነው የምወደው። እውነቴን ነው። ልጄ እንዴት ብዬ እንዳሳደግኩት ደግሞ እሱን እኔ እንጃ፣ እውነቴን ነው። ከማንም በላይ እኔ ልጆች አለኝ፣ ሶስት ልጆች አለኝ። ግን እሱ ለእኔ ያለው የተለየ ነው። አላህ ደግሞ የበለጠ ያደርስልኝ ብዬ በጣም ነው እንትን የምለው።
መልካም፣ እንግዲህ በደንብ በስፋት የምንጫወትበት ጊዜ ያለን፣ በጣም ብዙ የምናነሳሳቸው ጥያቄዎች አሉን። እንግዲህ እኛም እድሉ ስለተሰጠን እናንተ ጋር ስለመጣን ይህን ሁሉ አድርገውም ስለጠበቁን የእውነት ከልብ አድርገን እናመሰግናለን። እንዳልኩት ግን ምሳ ከበላን በኋላ ብዙ የምንጫወታቸው ነገሮች ይኖራሉ።
እሺ።
እንግዳችንን ጠይቂ።
እሺ፣ ወደ አንተ መጣ። ማን ልበል?
ሰኢድ መሐመድ እባላለሁ። የአብዱል ሐኪም የልብ ወዳጅ ነኝ እና ያለሁትም አሁን ከእሱ ጋራ ነው። በዚህ ሁኔታ ነው ያለነው። ዛሬ ደግሞ እንደምታየው እንዲህ በአማረ በደመቀ ሁኔታ ኢድን ለማክበር አብዲ ቤት ነው ያለሁት።
እሺ፣ ያሰባሰበን ያው ኢትዮጵያዊነት ነው። እስቲ ኢትዮጵያዊነትን ባጭሩ ገልጽ።
ኢትዮጵያዊነት የምንኖረው ነው። ይሄ ኢትዮጵያዊነት ማለት ይሄ ስብስብ ነው። አንዳችን በአንዳችን ውስጥ ያለን የተዋሃድን በታሪክ በተለያየ ሁነቶች ውስጥ ያለፍን ነገም ደግሞ በአላህ ፍቃድ የምንኖር ኢትዮጵያውያን እና ለእኔ ኢትዮጵያዊነት ማለት አሁን በቃል በዲስኩር ሳይሆን በተጨባጭ ይሄ የምንኖረው ነገር እኔና አንቺ አብረን ሆነን እንዲህ ያለው ስብስብ ኢትዮጵያዊነት ነው እና ለእኔ ኢትዮጵያዊነት ይሄ የምታየው ስብስብ ነው።
መልካም፣ እንግዲህ ተመልካቾቻችን ከምሳ ግብዣ በኋላ ተመልሰን የምንመጣ ነው የሚሆነው። መልካም ቆይታ።
እሺ፣ ሌሎቻችንም ቢያስተዋውቁ ብዬ ነበር። ለማንኛውም
እንትን ነው ይችላል
ችግር ይችላል። እሺ፣ አዎ፣ ስለዚህ አጠር አጠር አድርገን ሁላችንም እንድናስተዋውቅ፣ ስለዚህ ከነተፌ እንጀምራለን። እንደሱ ይሻላል። አዎ፣ ምክንያቱም አሁን እሳቸውም ሁላችንንም ማን እንደሆኑ ማወቅ ይፈልጋሉ። ስለዚህ አይ ከካሜራዎች ችግር የለም ለደንቡ አይደለም። አዎ፣ ስለዚህ
አንቺ ነው እንጂ አንቱ የምትባል አይደለችም።
አዎ፣ አይ እኔ ቅድም ማዘር አንቺ እያልኩ ነበር። አሁን ግን ያለነው ካሜራ ላይ ነው። ስለዚህ የግድ አንቱ ማለት ይጠበቅብኛል ማለት ነው። ስለዚህ ማዘርን ማስተዋወቅ ስላለብን እኛ ማን እንደሆንን።
እኔ ሀዋ።
ሀዋ። ስለዚህ ከተፌ ወይ ካላችሁ ጀምርና።
ፍሬዘር ነጋሽ እባላለሁ። የህብረ መንጎል managing director ነኝ። ዛሬ ወይዘሮ ሀዋ ቤት የባልደረባችን የአብዱል ሀኪም እናትም እንኳን አደረሳችሁ ለማለት እዚህ ቦታ ተገኝተናል። እሳቸውም በአማረ ግብዣ በጣም ደስ በሚል አቀባበል ተቀብለውናል። በጣም እናመሰግናለን እናታችን።
ተፈራ ድፍርስ እባላለሁ። ዛሬ የአረፋን በዓል ምክንያት በማድረግ ወይዘሮ ሀዋንና የመንጎል የስራ ባልደረባ የሆነውን አብዱልሀኪም ቤት ተገኝተናል። እንኳን አደረሳችሁ ለማለት ነው። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ።
Thank you በጣም። እሺ፣ ወዴት እንቀጥል ወይስ እንደዚህ ነው? እሺ፣ ከአዲስ አበባ ማሂድ እንትኑን ኒኩን ወደዛ ያለች። ለነገሩ የአዲስ ድምጽ ነው ያለው። እሺ።
እሺ፣ በቅድሚያ ሁላችሁም እንኳን አደረሳችሁ። አዲስ ዓለም አበበ እባላለሁኝ። የህብረ መንጎል ቲቪ የመዝናኛ ክፍል አስተባባሪ ነኝ። እንግዲህ እንደዚህ አይነት የሚያምር ፕሮግራም አዘጋጅተው ስለጠበቁን ወይዘሮ ሀዋንም ሆነ ባልደረባችን እንዲሁም ወንድማችን ሰይድን ከልብ እናመሰግናለን። እንግዲህ መልካም በዓል እንዲሆን እንመኛለን።
Thank you በጣም። እሺ ወዳጅ።
እሺ፣ ያው ስለሺ ደቻሳ እባላለሁ። ያው መልካም በዓል ለማለት ነው እዚህ የተገኘሁት፣ ወይዘሮ ሀዋ ቤት የተገኘሁት እና በጣም ደስ በሚል ሁኔታ በዓሉን አብረን እያከበርን ነው። እንኳን አደረሳችሁ ለማለት ነው የመጣሁት።
Thank you፣ በጣም ነው የምናመሰግነው።
ይጨዋል።
እሺ።
እሺ፣ ተስፋዬ ገብረ ማርያም እባላለሁ። የኤችኤም ቴሌቪዥን ወይም ህብረ መንጎል ፕሮግራም ክፍል የተገናኘ ነው። እንግዲህ አብዱዬ በጣም በጥሩ ሁኔታ ጋብዞናል። አረፋን በዓል ምክንያት በማድረግ በመሆኑ ደግሞ በጣም ለየት ያደርገዋል። በተለይ ደግሞ ወይዘሮ ሀዋ እንደዚህ ባማረ በደመቀ ሁኔታ እኛን ለማስተናገድ ያደረጉት ጥረትም በጣም በጣም የኛ የፕሮግራም ዝግጅት ክፍል ጠቅላላ ከፍተኛ ምስጋና ያቀርባል። እንግዲህ በዚህ በዓል ስንገናኝ ትልቁ ነገር ኢትዮጵያዊነት የሚለው ነገር ምንድን ነው ነው መተሳሰቡ፣ መደጋገፉ፣ መቀራረቡ፣ እዚህ ጋር ከብሔር ብሔር የምንጋጭበትን መጥፋት መቻል አለበት። አንድ የሚያደርጉን ነገሮች ስላሉ የመተሳሰብ ባህላችን የበለጠ እንዲጠናከር፣ ሃይማኖትን የሚለየው አይደለም የኛ ጉዳይ። ስለዚህ የበለጠ መተሳሰባችን፣ መተጋገዛችን፣ መሞላላታችን እንዲቀጥል እንዲህ አይነት ፕሮግራሞች ዛሬ አንድ ብለን እንቀጥላለን። በቀጣይ ደግሞ ብዙ የምንሰራቸው ስራዎች ይኖራሉ። ግን ወይዘሮ ሀዋ በዚህ አጋጣሚ ግን ማመስገን አለብን። በጣም ነው ደስ ያለኝ ነው።
ስሜ መክሊት ተፈሪ ይባላል። እዚህ የመጣሁት ወይዘሮ ሀዋን እንኳን አደረሰዎት ለማለት ነው እና ለሁሉም ለሙስሊም ሃይማኖት ተከታዮች እንኳን አደረሳችሁ ማለት እፈልጋለሁ።
Thank you። እኛ ያላልነውን ነው ያለችው። አዎ።
Surprise።
ወጣ አድርጎና
እሺ፣ እኔ ዮናስ ደምሴ እባላለሁኝ። በህብረ መንጎል መልቲሚዲያ የዜና ክፍል ኃላፊ ነኝ። ያው የምንወደው የስራ ባልደረባችን አብዱልሀኪም ሀበሽ ዛሬ ይህንን ፕሮግራም የአረፋን በዓል ምክንያት በማድረግ እዚህ እንድናደርግ ስናመቻች በጣም እኔ እንደዚህ አይነት ነገር አልጠበቅኩም እና በጣም በእውነት ለወይዘሮ ሀዋ ትልቅ ምስጋና ማቅረብ እፈልጋለሁኝ። ምክንያቱም በዓሉ በዓል እንዲመስል በጣም ከፍተኛ ዝግጅት እንዳደረጉ ያስታውቃልና በዚህ አጋጣሚ እንኳን አደረሶት ለአረፋ በዓል። በጣም እናመሰግናለን ለተደረገው ግብዣና ለሁሉም።
እኔ ጽዮን ጸጌ እባላለሁ። እዚህ የመጣነው አብዱ እና ወይዘሮ ሀዋን እንኳን አደረሳችሁ ልንል።
እሺ።
እሺ፣ በረከት አብ ብርሃኑ እባላለሁ። በህብረ መንጎል ቴሌቪዥን ውስጥ በትርጉም ስራና በ social media manage አደርጋለሁ። እዚህ የተገኘሁት ያው ጓደኛዬን አብዱን እንኳን አደረሰ ለማለት ነው። ማዘርንም እንኳን አደረሰሽ ለማለት ነው።
አላዛር አረጋ እባላለሁ። የህብረ መንጎል ካሜራማን እና editor ነኝ። ያው እዚህ የምንገኘው በአብዱ ቤት በ brother በእነሱ ቤት ነው ያለነው እና ያው የበዓልን ፕሮግራም በዚህ ተሰባስበን ኢትዮጵያዊነታችንን እየጠበቅን እዚህ ተሰብስበን እንገኛለን ለማለት ነው።
ልጀምር action። ስሜ አብዱ ሀበሽ ይባላል። የስራ ባልደረቦቼን ጓደኞቼን እቤት ጋብዣቸዋለሁ። በኢቲቪ TV cameraman፣ editor፣ graphics man ነኝ። ምንም የለም በቃ።
ቢሆንም ልንጠይቅህ እኮ ነው የመጣነው።
እንኳን አደረሰኝ። እንኳን አደረሰኝ።
ብቻ ለብቻው ደረሰ።
ለብቻው ደረሰ አይደል? መልካም። እሺ፣ እንግዲህ ይሄንን እንመስላለን የኤችኤም ቴሌቪዥን ባልደረቦች። እንግዲህ አብዱንም ከልብ አድርገን እናመሰግናለን። ምሳ ከበላን በኋላ በጣም ብዙ የምንጫወታቸው ነገሮች ይኖራሉ። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁን እንድትቆዩ ስንጋብዝ ደስታ እየተሰማን
كل الأعوام صمنا أياما أحلى الأيام، يا ربي أعدها كل الأعوام، يا ربي أعدها كل الأعوام. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. صمنا أياما أحلى الأيام، يا ربي أعدها كل الأعوام. صمنا أياما أحلى الأيام، يا ربي أعدها كل الأعوام، يا ربي أعدها كل الأعوام. تقبل الله منا ومنكم، تقبل الله منا ومنكم. عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. صمنا أياما أحلى الأيام، يا ربي أعدها كل الأعوام. صمنا أياما أحلى الأيام، يا ربي أعدها كل الأعوام، يا ربي أعدها كل الأعوام. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. صمنا أياما أحلى الأيام، يا ربي أعدها كل الأعوام. صمنا أياما أحلى الأيام، يا ربي أعدها كل الأعوام، يا ربي أعدها كل الأعوام. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. صمنا أياما أحلى الأيام، يا ربي أعدها كل الأعوام. صمنا أياما أحلى الأيام، يا ربي أعدها كل الأعوام، يا ربي أعدها كل الأعوام. تقبل الله منا ومنكم، عيد مبارك. تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم. صمنا أياما أحلى الأيام، يا ربي أعدها كل الأعوام. صمنا أياما أحلى الأيام، يا ربي أعدها كل الأعوام، يا ربي أعدها كل الأعوام.
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا.
ተመልካቾቻችን የበዓል ፕሮግራማችን እንዲህ ባማረና በደመቀ ሁኔታ እንደቀጠለ ነው። ከምሳ በኋላ ተመልሰናል። አጠገቤ እንግዳ አለኝ። ስለ በዓሉ ምንነት በሰፊው ያጫውተናል። አብራችሁን ቆዩ። እንኳን ደህና መጣ። ቅድም እያለ ድጋሚ ተመልሰን መጥተናል።
አሁን እንግዲህ ድጋሚ ስለተገናኘ እኔም ደስ ብሎኛል።
እሺ እንግዲህ አሁን የተገናኘንበት የአረፋ በዓል ነው። አረፋ ከሌሎቹ በዓላት ልዩ የሚያደርገው ምንድን ነው?
አረፋ ለየት የሚያደርገው ከሌሎቹ በጣም ብዙ ነገር መጥቀስ እንችላለን። ለምሳሌ ከታሪኩ ብትነሺ ነቢዩላህ ኢብራሂም ዓለይሂ ሰላም ልጃቸውን እንዲያርዱ አላህ አዟቸው በኋላ ደግሞ ብስራት አድርጎ በሙክት በግ ቀይሮላቸዋል። ከዚያ በኋላ ሀጀራን ብታነሺ እሷ ነቢዩላህ ኢብራሂም ጥለዋት ሄደው ብቻዋን ሆና ማን ያድንሻል፣ አሁን እንዴት ነው ከዚህ በኋላ ያለው ነገር እንዴት ይቀጥላል ስሏት አላህ አለ ብላ ይሄ የቂን የምንለውን በጌታሽ ላይ ያለሽን እምነት በአላህ ላይ ያለሽን የእምነት ጥንካሬ የሚያሳይ ነው። ሴትነቷንም ከግምት አስገብተን አንዲት ሴትም እንዴት ባለ challenge ውስጥ ማለፍ ትችላለች የሚለውን ያሳያል። ለየት ወደሚያደርገው ጉዳይ ስንመጣ ሀጅ ሲደረግ ለምሳሌ ሀጅ ስነ ስርዓቱ ሲፈጸም አንድ ቦታ ላይ በሚሊዮን የሚቆጠር ሰው ከተለያየ ዓለም ክፍል የተለያየ አመለካከት፣ የተለያየ ዘር፣ የተለያየ ሁኔታ ውስጥ ያለ የመደብ ልዩነት ውስጥ ያለ ለምሳሌ ባለስልጣናት ሊኖሩ ይችላሉ፣ የሞላቸው የተረፋቸው ነጋዴዎች ሊኖሩ ይችላሉ። ግን እዚያ ቦታ ላይ ሁለቱም ሰው ናቸው፣ ሙስሊም ሰዎች ናቸው። ይሄ ብቻ ነው እነሱን የሚያነጋግራቸው። የሚደረገውን ለምሳሌ ሚና ላይ፣ ሙዝደሊፋ ላይ፣ አረፋ ላይ እዛው ካዕባ ዙሪያ የሚደረጉ የአምልኮ ተግባራት አሉ። እነዚያን የአምልኮ ተግባራት እኩል ነው የሚፈጽሙት። ፕሬዝደንቱም ተራው ordinary የምንለውም ሰው እኩል ነው የሚፈጽሙት። መሬት ላይ ይተኛሉ እና ፕሬዝዳንቱም ይጋደማል መሬት ላይ። በጣም ደግሞ ተራ የሆነው ሰው normal የሆነውም ሰው እኩል ነው የሚጋደመው። የሚለብሱት አለባበስ ይሄ የሚያሸርጡት ነገርም እንደዚያ ነው የሚለብሱት። ፕሮቶኮል አይጠብቁም እና እዚያ ላይ ምን ታያለሽ? የሰው ልጅ እኩልነት፣ ሰው በሰውነቱ እኩል ነው። ጥቁር ስለሆነ ነጭ ስለሆነ ሀብታም ስለሆነ ድሃ ስለሆነ አይደለም። አላህ ቁርአን ላይ እንደሚለው ወለቀድ ከረምና በኒ አደም የሚለው የሰው ልጅ አላቅ ነው አከበር ነው የሚለው እዚያ ይታያልና እዚያ ውስጥ ሰውነትሽና ሙስሊምነትሽ ብቻና ብቻ ነው matter የሚያደርገው። ለምሳሌ የኛ ሀገር ህዝብ ደቃቃን physically ተክለ ሰውነታችን እና ከተለያየ ዓለም ክፍል የሚመጡ ሰዎች ደግሞ በጣም ግዙፍ ናቸው እና እንዲህ አይነትም ሰው አለ ትያለሽ እና ሁለቱ እዚያ ውስጥ ግፊያ ይኖራል፣ በጣም መተፋፈግ ይኖራል። ግን በዚያ ሂደት ውስጥ በሚኖረው በእንቅስቃሴው በሚፈጥረው ሁኔታ ግን ምንም አይነት ቅያሜ የለም፣ ምንም አይነት ነገር የለም። አምልኮውን ኢባዳውን ፈጽሞ ይለያል። ይሄ ለየት ያደርገዋል። ሌላው የሚበላበትና የሚጠጣበት ቀን ነው። አሁን ዛሬን ጨምሮ ከአሁን በኋላ ያሉ ሁለት ቀናትን የምንበላበት የምንጠጣበት በተለይ ምስኪኖችን የምናስታውስበት ነውና ይሄ አረፋን ከኢደል አድሃ በዓል በጣም ለየት ያደርገዋል። ለመጨመር ያክል በደቡቡ የኢትዮጵያ ክፍልም በጣም በድምቀት አሁን የበላነውን ክትፎ ጨምሮ በጣም በድምቀት ይከበራልና አረፋን እንደው ለየት የሚያደርገው ብለን ስናስብ እነዚህ ነገሮች ናቸው ወደፊት ለፊታችን የሚመጡትና እኒህ ነገሮች ለየት ያደርጉታል።
እንግዲህ አሁን ሰሞኑን ለስራ ውጣ ወጣ ስንልም በተለይ ደግሞ ከአብዱም ጋር አንድ እሁድ ላይ ስራ ነበርና ለስራ ስንሄድ በጣም ብዙ ሙስሊም ወንድም እህቶቻችን ሲጋቡ አይተናልና ለምንድን ነው አረፋ ላይ ሌላው በዓል ሊደርስ ሲል ለመጋባት አይቻልም? በተለይ ደግሞ በተለየ መልኩ አረፋ ሲደርስ ብዙዎች የተጫጩት የሚጋቡት ለምንድን ነው? እሱንም ስላየን ነው።
እኔ እንኳን አላጨሁምና የረባች ጓደኛም የለኝም። ግን እንግዲህ የሃይማኖቱ ሰዎች በእድሜም ጠና ያሉ ሰዎች እንደሚናገሩት በዚህ ወቅት መተጫጨቱ ጥሩ ነው የሚል ነገር አለ።
እሺ።
ከዛ አንፃር ይመስለኛል።
በአረፋ በዓል ግን ምንድነው አሁን ከሌሎች በዓላት በጣም ለየት ብሎ የሚደረግ ነገር አለ? ለምሳሌ አንድ ጽሁፍ ላይ ምናልባት ሁል ጊዜ መዘያየር ጥሩ ሊሆን ይችላል፣ ግን አረፋ ላይ የተለየ ነገር አለው? እንደው መዘያየርን በተመለከተ ወንድምን፣ ቤተሰብን፣ ዘመድ አዝማድን ሄዶ መዘየር ነው ወይስ ሁሉም በዓላት ላይ አለ?
አረፋን እንዳልኩ ነው ለየት የሚያደርገው የመብላት የመጠጣት ጊዜ ነው። አሁን ኢድን የተመለከትክ እንደሆነ ከኢዱ ማግስት ሸዋል አለ። ስለዚህ ስድስቱን ቀናት ትጾማለህ። ይሄ ግን የዙልሂጃ ዘጠኙ የተባረኩ የተቀደሱ ትልልቅ አምልኮ የሚፈጸምባቸው በተለይ ኢዳችንን ኢዳል አድሃን ከመቀበላችን የመጨረሻው ዘጠነኛው ቀን ላይ ጾም ይጾማል፣ ኢባዳ ይደረጋል እና ያ እንደውም የ2 ዓመት ወንጀል የሚያስምር ጾም ነው እና ዘጠኙን ቀናት የምናልፍበት የምንመጣበት የኢባዳ መንገዶች አሉ እና ያንን እንደጨረስን ስናልፍ የምናገኘው የመብላት የመጠጣት ጊዜ የነፃነት ጊዜ እንደማለት ነው እና ያ በጣም ለየት ያደርገዋል። ሶስት ቀንና ሶስቱ ቀን በጣም በልዩ በድምቀት እንዳልከው ቤተዘመድ ይጠየቃል፣ ሰዎች ጋር ትሄዳለህ፣ ወዳጆችን ታገኛለህ። ያ ነው ለየት የሚያደርገው። የኢዷ ግን ልክ ኢዱን አክብረህ ስትጨርስ በማግስቱ ጾም ነው የሚጠብቅ። ይሄኛው ግን እንደዚያ ስላልሆነ ትኩረት ያደርጋል። በተለይ የእርድ የኡድህያም ጊዜ ነው አረፋ። ምክንያቱም ከነቢዩላህ ኢብራሂም ጋራ ስለሚያያዝና በከፍተኛ ሁኔታ ሁሉም እንደየአቅሙ እርድ ያካሂዳል፣ ይበላል፣ ይጠጣል፣ ሰዎች ይጠየቃሉ። አቅመ ደካሞች አቅም የሌላቸው ማረድ የማይችሉ በቀን 3 ጊዜ የማይበሉ የህብረተሰብ ክፍሎችን በትክክል አግኝተሽ የምታናግሪበት ነው። ያ ነው እንግዲህ ለየት የሚያደርገው።
አሁን 9 ቀን ይጾማል ኢዱ ከመድረሱ በፊት እና በፈቃደኝነት ነው የሚጾመው። ያን ምንድነው ለየት የሚያደርገው? አሁን ረመዳን ላይ ስናይ ግዴታ ነው፣ ሁሉም ሊጾም የሚገባው ጾም ነው። ይሄኛው እንዴት ለየት አለ? በፈቃደኝነት ስለሆነ።
እንግዲህ በእስልምና ውስጥ አሁን basic ነገር ነው። ለምሳሌ ሀጅ መሰረታዊ ነገር ነው። ከስድስቱ የእስልምና ማዕዘናት ውስጥ እስልምና ከሚቆምባቸው ምሰሶዎች ውስጥ ሀጅ የግዴታው አንዱ አካል ነው። ረመዳንም እንዲሁ። ከዛ በተጨማሪ ግን በእስልምና ሃይማኖት ውስጥ በፈቃደኝነት የምተገብሪያቸው በርካታ የአምልኮ ተግባራት አሉ። ከነዛ ውስጥ አንዱ ነው እንግዲህ ይሄኛው የዘጠነኛው ቀን ጾም። ነገር ግን ምንድነው ይሄኛው ጾም ሁሉም ሰው ያለው የቀኑ ክብደት የአምልኮው ክብደት በሃይማኖቱ የተሰጠው ቦታ ግን እንድትጾሚው ያደርግሻል። የማይጾሙ ሰዎች እምብዛም ናቸው። በከፍተኛ ሁኔታ ግን ይጾማል። ለምን? ዱዓሽ ተቀባይነት ይኖረዋል። አላህ ወንጀልሽን ይምረዋል። በጣም ለአንድ ንስሐ ወይም ተውባ ማድረግ ለሚፈልግ አማኝ ሙእሚን ትልቅ እድል ነው። ስለዚህ በርከት ያሉ ሰዎች በፈቃደኝነት ቢሆንም የጾሙን ስርዓት ግን ያካሂዱታል።
ሌላው ምንድነው በተለይ ክፍለ ሀገር ያሉ ወደ ገጠሪቱ ኢትዮጵያ ያሉ የእስልምና እምነት ተከታዮች ሲናገሩም አንዳንድ ነገሮችን ሳነብ ያገኘሁት ነገር ምንድነው፣ በተለይ በዚህ በአረፋ በዓል የሚታረዱ ከብቶች ከከብት ራሱ ይመረጣል። አንዲት ነገር ጎዶሎ የሌለው ከብት መሆን አለበት። ጠባሳ እንኳን የሌለው፣ እግሩ እንኳን ያልተንሸራፈፈ፣ ይሄ ሸሆና ለምሳሌ አይበላምና ሸሆናው እንኳን ያልተዛነፈ፣ አይኑ ያልተንሸዋረረ፣ ጭራው ያልጎደለ የሚባል ነገር ሰምቻለሁና ምንድነው የሚያገናኘው?
ያ በረከቱ ነው እንግዲህ አላህ ነቢዩላህ እስማኤል እንዳይታረዱ ሲያደርግ ሙክት በግ ነው የሰጣቸው። በዚያ ነው ያበሰራቸውና እንደውም በማጅራቴ በኩል እንኳን ሞክር በጣም አልቻሉም እና ያ ብስራት ስለሆነ ያንን symbol ለማድረግ ያንን ምልክት ለማድረግ ነው። ምንም አይነት ጤነኛ የሆነ በጣም ለአይን የሚያስደስት ወይም ሙክት የምንለው ምንም አይነት የአካል መጉደል ያልደረሰበት እንስሳ እንዲታረድ የሆነው በዚሁ ምክንያት ነው። የክብደቱ ማሳያ ነው። አሁን ለነቢዩላህ ኢብራሂም ያልኩህ ነው ቅድም፣ ለነቢዩላህ ኢብራሂም የመጣበት መንገድ ነው። ያንን ልቅናውን ትልቅነቱን ለማሳየት ነው። ምንም አይነት የአካል ጉዳት ያልደረሰበት፣ አይኑ ያልጠፋ፣ ያልተደበደበ። እንግዲህ በሀገራችን ውስጥ ያልተደበደቡ እንስሶችን ማግኘት ከባድ ቢሆንም ያ ነው ያ የትልቅነቱ ማሳያ ነው። እንግዲህ ንጹህ original ን በለው የሆነ እንስሳ እንዲታረድ።
እንግዲህ አሁን ሰሞኑን ለስራ ውጣ ውጣ ስንልም በተለይ ደግሞ ከአብዱም ጋር አንድ እሁድ ላይ ስራ ነበርና ለስራ ስንሄድ በጣም ብዙ ሙስሊም ወንድም እህቶቻችን ሲጋቡ አይተናልና ለምንድን ነው አረፋ ላይ ሌላው በዓል ሊደርስ ሲል ለመጋባት አይቻልም? በተለይ ደግሞ በተለየ መልኩ አረፋ ሲደርስ ብዙዎች የተጫጩት የሚጋቡት ለምንድን ነው? እሱንም ስላየን ነው።
እኔ እንኳን አላጨሁምና የረባች ጓደኛም የለኝም። ግን እንግዲህ የሃይማኖቱ ሰዎች በእድሜም ጠና ያሉ ሰዎች እንደሚናገሩት በዚህ ወቅት መተጫጨቱ ጥሩ ነው የሚል ነገር አለ።
እሺ።
ከዛ አንፃር ይመስለኛል።
በአረፋ በዓል ግን ምንድነው አሁን ከሌሎች በዓላት በጣም ለየት ብሎ የሚደረግ ነገር አለ? ለምሳሌ አንድ ጽሁፍ ላይ ምናልባት ሁል ጊዜ መዘያየር ጥሩ ሊሆን ይችላል፣ ግን አረፋ ላይ የተለየ ነገር አለው? እንደው መዘያየርን በተመለከተ ወንድምን፣ ቤተሰብን፣ ዘመድ አዝማድን ሄዶ መዘየር ነው ወይስ ሁሉም በዓላት ላይ አለ?
አረፋን እንዳልኩህ ነው ለየት የሚያደርገው የመብላት የመጠጣት ጊዜ ነው። አሁን ኢድን የተመለከትክ እንደሆነ ከኢዱ ማግስት ሸዋል አለ። ስለዚህ ስድስቱን ቀናት ትጾማለህ። ይሄ ግን የዙልሂጃ 9ኙ የተባረኩ የተቀደሱ ትልልቅ አምልኮ የሚፈጸምባቸው በተለይ ኢዳችንን ኢዳል አድሃን ከመቀበላችን የመጨረሻው 9ኛው ቀን ላይ ጾም ይጾማል፣ ኢባዳ ይደረጋል እና ያ እንደውም የ2 ዓመት ወንጀል የሚያስምር ጾም ነው እና 9ኙን ቀናት የምናልፍበት የምንመጣበት የኢባዳ መንገዶች አሉ እና ያንን እንደጨረስን ስናልፍ የምናገኘው የመብላት የመጠጣት ጊዜ የነፃነት ጊዜ እንደማለት ነው እና ያ በጣም ለየት ያደርገዋል። ሶስት ቀንና ሶስቱ ቀን በጣም በልዩ በድምቀት እንዳልከው ቤተዘመድ ይጠየቃል፣ ሰዎች ጋር ትሄዳለህ፣ ወዳጆችን ታገኛለህ። ያ ነው ለየት የሚያደርገው። የኢዷ ግን ልክ ኢዱን አክብረህ ስትጨርስ በማግስቱ ጾም ነው የሚጠብቅ። ይሄኛው ግን እንደዚያ ስላልሆነ ትኩረት ያደርጋል። በተለይ የእርድ የኡድህያም ጊዜ ነው አረፋ። ምክንያቱም ከነቢዩላህ ኢብራሂም ጋራ ስለሚያያዝና በከፍተኛ ሁኔታ ሁሉም እንደየአቅሙ እርድ ያካሂዳል፣ ይበላል፣ ይጠጣል፣ ሰዎች ይጠየቃሉ። አቅመ ደካሞች አቅም የሌላቸው ማረድ የማይችሉ በቀን 3 ጊዜ የማይበሉ የህብረተሰብ ክፍሎችን በትክክል አግኝተሽ የምታናግሪበት ነው። ያ ነው እንግዲህ ለየት የሚያደርገው።
አዎ፣ አሁን 9 ቀን ይጾማል ኢዱ ከመድረሱ በፊት እና በፈቃደኝነት ነው የሚጾመው። ያን ምንድነው ለየት የሚያደርገው? አሁን ረመዳን ላይ ስናይ ግዴታ ነው፣ ሁሉም ሊጾም የሚገባው ጾም ነው። ይሄኛው እንዴት ለየት አለ? በፈቃደኝነት ስለሆነ ማለት
እንግዲህ
እንግዲህ በእስልምና ውስጥ አሁን basic ነገር ነው። ለምሳሌ ሀጅ መሰረታዊ ነገር ነው። ከስድስቱ የእስልምና ማዕዘናት ውስጥ እስልምና ከሚቆምባቸው ምሰሶዎች ውስጥ ሀጅ የግዴታው አንዱ አካል ነው። ረመዳንም እንዲሁ። ከዛ በተጨማሪ ግን በእስልምና ሃይማኖት ውስጥ በፈቃደኝነት የምትተገብሪያቸው በርካታ የአምልኮ ተግባራት አሉ። ከነዛ ውስጥ አንዱ ነው እንግዲህ ይሄኛው የዘጠነኛው ቀን ጾም። ነገር ግን ምንድነው ይሄኛው ጾም ሁሉም ሰው ያለው የቀኑ ክብደት የአምልኮው ክብደት በሃይማኖቱ የተሰጠው ቦታ ግን እንድትጾሚው ያደርግሻል። የማይጾሙ ሰዎች እምብዛም ናቸው። በከፍተኛ ሁኔታ ግን ይጾማል። ለምን? ዱዓሽ ተቀባይነት ይኖረዋል። አላህ ወንጀልሽን ይምረዋል። በጣም ለአንድ ንስሐ ወይም ተውባ ማድረግ ለሚፈልግ አማኝ ሙእሚን ትልቅ እድል ነው። ስለዚህ በርከት ያሉ ሰዎች በፈቃደኝነት ቢሆንም የጾሙን ስርዓት ግን ያካሂዱታል።
ሌላው ምንድነው በተለይ ክፍለ ሀገር ያሉ ወደ ገጠሪቱ ኢትዮጵያ ያሉ የእስልምና እምነት ተከታዮች ሲናገሩም አንዳንድ ነገሮችን ሳነብ ያገኘሁት ነገር ምንድነው፣ በተለይ በዚህ በአረፋ በዓል የሚታረዱ ከብቶች ከከብት ራሱ ይመረጣል። አንዲት ነገር ጎዶሎ የሌለው ከብት መሆን አለበት። ጠባሳ እንኳን የሌለው፣ እግሩ እንኳን ያልተንሸራፈፈ፣ ይሄ ሸሆና ለምሳሌ አይበላምና ሸሆናው እንኳን ያልተዛነፈ፣ አይኑ ያልተንሸዋረረ፣ ጭራው ያልጎደለ የሚባል ነገር ሰምቻለሁና ምንድነው የሚያገናኘው?
ያ በረከቱ ነው እንግዲህ አላህ ነቢዩላህ እስማኤል እንዳይታረዱ ሲያደርግ ሙክት በግ ነው የሰጣቸው። በዚያ ነው ያበሰራቸውና እንደውም በማጅራቴ በኩል እንኳን ሞክር በጣም አልቻሉም እና ያ ብስራት ስለሆነ ያንን symbol ለማድረግ ያንን ምልክት ለማድረግ ነው። ምንም አይነት ጤነኛ የሆነ በጣም ለአይን የሚያስደስት ወይም ሙክት የምንለው ምንም አይነት የአካል መጉደል ያልደረሰበት እንስሳ እንዲታረድ የሆነው በዚሁ ምክንያት ነው። የክብደቱ ማሳያ ነው። አሁን ለነቢዩላህ ኢብራሂም ያልኩህ ነው ቅድም፣ ለነቢዩላህ ኢብራሂም የመጣበት መንገድ ነው። ያንን ልቅናውን ትልቅነቱን ለማሳየት ነው። ምንም አይነት የአካል ጉዳት ያልደረሰበት፣ አይኑ ያልጠፋ፣ ያልተደበደበ። እንግዲህ በሀገራችን ውስጥ ያልተደበደቡ እንስሶችን ማግኘት ከባድ ቢሆንም ያ ነው፣ ያ የትልቅነቱ ማሳያ ነው። እንግዲህ ንጹህ የሆነ እንስሳ እንዲታረድ ይሆን።
ምናልባት ነቢዩ ኢብራሂም ልጃቸውን እስማኤልን ያህል አሳልፈው ለመስጠት እሳቸው ያን ያህል ተዘጋጅተዋል። ስለዚህ በዛ መጠን እንደው ያን ያህል መድረስ እንኳ ባይችል በተቻለ አቅም ከከብትም ተመርጦ መቀረብ አለበት የሚል ነው።
ያ እሳቸው ምንም አላቅማሙ።
አላቅማሙ።
እንደውም እኮ ነቢዩላህ እስማኤል እንደዚህ እረድ ተብያለሁ ሲሏቸው እሺ ነው ያሏቸው። افعل ما تؤمر፣ እሺ እኔ ችግር የለውም፣ እንዴት ልሁንልህ፣ ይመችሃል ብለው ጥያቄ አቅርበዋል። በማጅራታቸው በኩልም እንደው በዚህ በኩል እርድ ሊያደርጉ ሊያርዷቸው ሲሞክሩ እምቢ ሲላቸው ማለት ነው። እና ያንን ነው አሁን እንዳልከው እንደዚህ አይነት መስዋዕትነት የቀረበበት ስለሆነ እሱን ማካካሻ የሚሆን የእሱን ክብሩን የሚመጥን ነገር ለማድረግ ነው።
መልካም ክብራትና ክብራን የኤችኤም ቴሌቪዥን ተከታታዮች፣ እንግዲህ በተለይ ደግሞ የዚህ የኢድ አል አድሃ የአረፋ በዓል መነሻ ምክንያቱ ምንድነው ብለን ነበረ ከወንድማችን ከሰይድ ጋር ቆይታ ያደረግነው። አሁን ደግሞ ከሃይማኖታዊው ክብረ በዓል ወይ ደግሞ ስነ ምንድነው ታሪክ ወጣ ብለን ደግሞ ከኤችኤም ቴሌቪዥን የስራ ባልደረቦች አመራሮች ጋር ደግሞ እየተዝናናን እየተጫወትን እንቆያለን። አሁንም አብራችሁን እንድትቆዩ ስንጋብዝ በትህትና ነው።
صمنا أياما أحلى الأيام، يا ربي أعدها كل الأعوام، يا ربي أعدها كل الأعوام. تقبل
ሁላችንም እርስ በራሳችን የምንጠያየቃቸው የምንጫወታቸው ነገሮች ስለሚኖሩ አሁን እዚህ ቤት ያለን ሰዎች በሙሉ ቁጥር እንጠራለን። ስለዚህ የምንጀምረው ከተፌ ነው። ተፌ የጠራው ቁጥር እሺ፣ 5 ብሏል። ህጉ ምንድነው? የተጠራ ቁጥር ደግመን መጥራት አንችል።
7።
7።
2።
2 ብሏል። ሰያ እሺ፣ 1 4 8 3
8
2
2 2 ተጠርቷል። አየህ አዳምጡ። እሺ ስንት ቁጥር ነው የቀረው?
10 መሰለኝ።
6።
ስማ እሺ
10 መሰለኝ።
10ም 6ም አልተጠራም።
6 10 11።
እሺ የቀረው እሺ 6 4 4 ተጠርቷል።
4 ነው የጠራው።
6 10 9 11 ነው 12 ነው ያለነው።
10 11 11
1
12 ነው። ያው ከነተፌ እንጀምራለን። ቁጥር ማለት ነው። የራስ ቁጥር ከደረሰ ይመለሳል። የራስ ቁጥር የደረሰው ይመልሳል። እሺ ስጠው ለቄሮ። እሺ ያዥን አስቀር። እሺ አይ የራሱ የደረሰው ይመልሳል። መቀየር አይቻልም።
በጣም የሚገርም።
ያ
ሰዓታችሁን
እሺ እሺ ልክ ስለዚህ ሁሉም የራሱ አይደለም የደረሰው።
እኔ 5።
የራስ ነው አይደለም።
አይ
እሺ ስለዚህ
አይ ግን የተፌ 9 መሰለኝ።
ተገልብጦ 9 ነው ወደዛ አሁን እና አላዛር
አይ ምንድነው የ6 እና የ9 ጉዳይ ተመሳሳይ ስለሆነ ገልብጦ እሺ
6
ችግር የለም።
ተስማሙ ተስማሙ።
ስለዛ አንድ ቁጥር ማን ነው?
አንድ ቁጥር
አንድ ቁጥር የደረሰው ማን ነው?
መጀመሪያ አንድ ብሎ የጠራው ማን ነው? አንተ ነህ? አንድ ቁጥር የደረሰው ማን ነው? ስለዚህ ቄሮ ተፌ ማን ነው? ቤኪ የምትፈልገውን ጥያቄ መጠየቅ ትችላለህ።
በበዓል ዙሪያ ነው።
በምትፈልገውን በበዓሉም ዙሪያ በሀገራዊ ጉዳይ ዙሪያ የምትፈልገውን ነገር ልጠይቀው ትችላለህ። ስለዚህ ቅድም ያዝናኑናል ያልናቸውን ጨዋታዎች አሁን ማምጣት እንችላለን ማለት ነው።
እሺ ከዚህ በፊት አንተ ምን እምነት ተከታይ ነህ? ዛሬ እዚህ በዓል ላይ በመገኘት የተሰማህን ስሜት ሁላችን ብትገልጽ።
እሺ እኔ የክርስትና እምነት ተከታይ ነኝ። ፕሮቴስታንት ማለት ነው ተከታይ ነኝ። እዚህ በዓል ላይ actually ይሄን በዓል ሳከብር እኔ የመጀመሪያ አይደለም። ከሌሎች ሙስሊም ጓደኞቼ ጋር አክብሬ አውቃለሁ።
ሀኪማ በጣም ጓደኛዬ ነው። ደስ ነው ያለኝ እዚህ አሁን እዚህ በመገኘቴ ማለት ነው። እና ቅድም ሰይድ ሲያወራ በጣም እየተገረምኩ ነበረ ስለ ነቢይ ኢብራሂም እና ስለ ነቢይ እስማኤል I think ካልተሳሳትኩኝ ታሪኩ በእኛም አለ actually በክርስትና አውቀዋለሁ ታሪኩን እና በዛ ታሪክ መሰረት አውቀዋለሁ። ቅድም ሲያወራው በጣም እየተገረምኩ ነበርና ካወራው ታሪክ ውስጥ ምንድን ነበር ሳይ የነበረው እኔ ሰው ምንጊዜም አምላኩን ማስቀደም አለበት፣ ከአምላክነት በኋላ ደግሞ ሰውን ማስቀደም አለበት የሚል ነው። እንደ ሀገርም የተቸገርነው በዛ ምክንያት ይመስለኛል። ሰው ፈጣሪውን የሚያስቀድም ከሆነ አሁን የምናየው ነገር አይመጣም። ሁለተኛ ደግሞ ሰውነትን ደግሞ ቢያስቀድም ማለት ነው። እና ነቢይ ኢብራሂም አምላካቸውን ስላስቀደሙ ክቡር ያሉትን ስጦታ ለአምላክ ሰጡ። አምላክ ደግሞ ሰውን ስላከበረ በሰው ፈንታ መሞት ያለበት ይሄ ነው ብሎ ምትክ ሰጣቸው የሚለውን ሳይ ነበርና ሰውነት ይበልጣል፣ ሰው በጣም ይበልጣል የሚለውን ነው ማየው። አሁን እዚህ ተሰብስበን ስንጫወት ቅድም ስንበላ ነበርና እኔም በሃይማኖቴ ሁላችንም በየሃይማኖታችን ጸልየን አመስግነን የበላ ነው። ግን በዓሉ የሙስሊም በዓል ነው እና ያቀራረበን ሰውነት ነው፣ ጓደኝነት ነው፣ ኢትዮጵያዊነት ነው እና በጣም ነው ደስ ያለኝ። የእውነት ለመናገር ሳይሆን የእውነት በጣም ነው ደስ ያለኝ። ያው ነው ከመለስኩልህ።
እናመሰግናለን ቤኪ። እሺ ሁለት ቁጥር የጠራ ማን ነበረ?
የደረሰ
ሰይድ።
የጠራሁት
የጠራኸው አንተ ነህ። እሺ በአጋጣሚ ሁለት ቁጥር የደረሰኝ እኔ ነኝ።
የደረሰው ሰው
ግን ምንድነው ተደራቢ ጥያቄ መጠየቅ እንችላለን። እኔና ማኪ ለጊዜው ስልጣኑ ፈቅዶልን ማለት ነው። ሌላ ላይመለስ ይችላል ብለን የምንለው ካለ
አላዛር።
ደስ ይላል። እንደውም ሰያን ስለደረሰው ይሄ ነገርና ኢትዮጵያ ውስጥ ካለው population ወደ 97% አካባቢ ሃይማኖተኛ ነው ይባላል። እምነት አለው፣ ሃይማኖት አለው ሁሉም እና 97% ሃይማኖተኛ ህዝብ ያለባት ሀገር ላይ ግን የሚታየው ነገር 1% ሃይማኖት ያለበት ሀገር ላይ ያለ ህዝብ የሚያደርገው አይነት ነው። እኔ በዘመኔ አሁን ከፍ ካልኩ ነፍስ ካወቅኩ በኋላ የማያቸውን ነገሮች ይከሰታሉ ይኖራሉ ብዬ ሰምቼ አላውቅም። የእስልምና እምነት ይሄንን አሁን የምናያቸውን በአንድ ቋንቋ እየተነጋገርን የማንግባባውን አንድ አይነት color፣ አንድ አይነት ቀለም፣ አንድ አይነት ሀገር ላይ ኖረን የሚፈጠረውን mess ዘረኝነት ልንለው እንችላለን፣ ያልተፈለገ የፖለቲካ ትርፍ ልንለው እንችላለን። ከሃይማኖት አንፃር ምን ይመስላል?
እንግዲህ የእስልምና እምነት ሊቃውንት ወይም አሊሞቻችን እንደሚሉት እስልምና መጀመሪያ የሚያምነው በሰውነት ነው። ወለቀድ ከረምና በኒ አደም ብዬ የቀራሁልህ የቁርአን አያ ቅድም ሰውን በሰውነቱ አክብረነዋል ይላል። ቢላል ወደ እስልምና የመጣበት የመጀመሪያው ትልቁ ነገር እሱን በባርነት ይጸየፉት ነበረ፣ ግዑዝ ነው ብለው ያምኑ ነበርና ግን ነቢዩ መሐመድ ምን የሚል ሐዲስ አላቸው? የሰው ልጆች እንደ ማበጠሪያ ጥርስ እኩል ናቸው። ተመልከት፣ ይሄ በጣም የሚገርም አጂብ የሆነ ንግግር። የሰው ልጆች እንደ ማበጠሪያ ጥርስ እኩል ናቸው ይላል እና ቢላልን ቀልቡን የሳበው ይሄ ሐዲስ ነው። ሲያቸው እኩል ናቸው፣ ምንም አይነት ልዩነት የለም። እና ቢላል ወደ እስልምና የመጣበት ትልቁ ጉዳይ በጥቁርነቱ፣ ቢላል ኢትዮጵያዊ ነው፣ ባሪያ ነው። በዚህ በጥቁርነቱ እና በባርነቱ የሚደርስበትን ጭቆና ለመጋፈጥ ነው ወደ እስልምና የገባው። ማርኮት፣ የእስልምናው አስተምህሮ ማርኮት ነው። በነቢዩ መሐመድ እምነትና በእስልምናው ተማርኮ ነው። ስለዚህ እስልምና መጀመሪያ ሲነሳ ሰውነትን ነው የሚያነሳው። ወደ ሀገራችን ስትመጣ ነቢዩ መሐመድ አንድ ሐዲስ አላቸው፣ በጣም የሚያስደስተኝ ሐዲስ፣ የዘረኝነት ጥንብ ነች ነው የሚሉት። እንግዲህ ጥንብ ምልህ ሊቃውንቶቹ ቀጥታ direct የተረጎሙት በዚህ መንፈስ ነው። ጥንብ ነች፣ በክት ነች ብለው ነው የተረጎሙት። እና በእስልምና ውስጥ ዘረኝነት ቦታ የለውም። ቦታ ለምን የለውም ብለህ የጠየከኝ እንደሆነ ቢላል ጥቁር ነው፣ ኢትዮጵያዊ ነው፣ የሀበሻ ሰው ነው፣ ባሪያ ነው። እሱን አመጡ ነቢዩ መሐመድ። ሐምዛ አረብ ነው፣ አቡበክር አረብ ናቸው፣ ነጭ ናቸው። እነሱን አመጡ። ሱሃይብና ሰልማን አልፋሪሲ ደግሞ የፋርስ ሰዎች ናቸው። በዜግነት፣ በአመለካከት፣ በአስተሳሰብ ይለያያል። ግን አንድ ላይ ተሰለፉ። በምን? በእስልምና ገመድ፣ በላኢላሃ ኢለላህ ገመድ ተሰለፉ። ከላኢላሃ ኢለላህ በፊት ደግሞ ሰውነታቸው አሰልፏቸዋል። እዚያ ጋር ያስመረጣቸው ሰውነታቸው፣ በኋላ ደግሞ የተቀበሉት እምነት ነው። እና እስልምና በዘረኝነትን አጥብቆ ያወግዛል። በፍጹም አይቀበለውም። ሰውን በሰውነቱ even አንተ የሌላ እምነት ተከታይ ብትሆን እምነትህን ያከብርልሃል። የኃይል እርምጃ አይወስድብህም። ለምሳሌ አንድ ታሪክ አለ። ምናልባት ካረዘመ ካልተንዛዛ፣ አንድ ቤተክርስቲያን ነበር በኸሊፋ ዑመር ዘመን ነበር እና አምር ኢብን አልአስ የግብጽ መሪ ሆነው ሄደው መስጂድ መስራት ስላለበት እሷን አፈናቅለው በዘመኑ ቋንቋ አሰሩ። Complain አቀረበች። ያ ዑመር፣ እኔ አቅመ ደካማ ነኝ፣ የኔ ቢጤ ነኝ፣ የምልሰው የምቀምሰው ነገር የለም። እሱ በስልጣኑ ተጠቅሞ ቤቴን አፈረሰው እና ፍትህ እፈልጋለሁ። ወዲያውኑ ያንን የገነባውን ትልቅ መቅደስ ትልቅ መስጂድ አፍርስና የእሷን ቤት ገንባላት አሉት። እና እስልምና በሰውነት ያምናል፣ በሃይማኖት እኩልነት ያምናል። ወደኛ ሀገር ስትመጣ የኛ ህዝብ ሃይማኖተኛ ነው። የኛን ትውልድ ግን እኔ እጠራጠረዋለሁ። ምክንያቱም ለምንድን ነው የምጠራጠረው? ቀደም ቀደም ባለው ዘመን ለምሳሌ ሙስሊሞችን ክርስቲያኖቹ ምን ይሏቸው ነበር? እስላም ከዋሸ ቀን ተበላሸ ይሏቸው ነበር። እና ያ ትውልድ በክርስትናውም በእስልምናውም እኔ እማደንቀው ሞዴል መሆን የሚችል ትውልድ ነው ሃይማኖቱ ላይ። ይሄኛው ትውልድ ግን በጣም የ culture ወረራ አለ። ይሄ የምዕራባውያኑ ጫና፣ የቴክኖሎጂው ጫና ሃይማኖታችንን እንድንደመስሰው አድርጎናል። ለዛ ነው እንጂ በኢትዮጵያ ምድር ዛሬ ከሌ ከዚህ ብሔር ነው የወጣው፣ ከሌ ከዚህ ቦታ ነው የወጣው ተብሎ እንደዚህ አይነት በጣም አጸያፊ የሆነ ነገር ውስጥ አንገባም። እና ምንድነው ለእኔ የሚታየኝ በተለይ የኛ ትውልድ ሃይማኖቱ ላይ የሳሳ ነገር አለው፣ ታሪኩ ላይ ባህሉ ላይ የሳሳ ነገር አለው። ስለዚህ በተለይ ታሪካችንን ብናውቀው የሚያኮራ ታሪክ ነው ያለን እንደ ሀገር። የሃይማኖት አባቶቻችን አማና ተቀምጦ እኮ ሸኾቻችን እኮ አማና እኮ ተቀምጦ 5 ሳንቲም አይበሉም። 5 ሳንቲም፣ 5 ሳንቲም አይበሉም። አንተ ያስቀመጥከውን ገንዘብ ከ5 ዓመት በኋላ ብትሄድ እነሱ ይመልሱልህ ነበር። እንደውም በእኔ እምነት ከአቢሲኒያ ባንክ በፊት ባንክ የነበራቸው የኛ መሻይኮች ናቸው። 5 ሳንቲም አይበሉም፣ የማንንም አይዋሹም። በሽምግልና ሲቀመጡ ይታመኑ ነበር። ዛሬ የምንፈራው አባት የለም፣ የምናከብረው አባት የለም። ይሄ ሃይማኖታችን ላይ ሃይማኖቱን አራክሰውታል። ስለዚህ እንደው ለማሳጠር ያህል ይሄ ትውልድ ወደ ሃይማኖቱ መመለስ አለበት፣ ወደ ታሪኩ መመለስ አለበት። በዚያ መንገድ ካልሆነ አሁን ባለንበት መንገድ እንደው አላህ ካልጠበቀን በስተቀር እንደ ሶሪያ መጠፋፋት ነው የሚሆነው። አንድ ነገር ብዬ ላብቃ። ሶሪያውያን ትልቅ የተከበሩ ህዝቦች ናቸው። በሃይማኖት፣ በባህል፣ በታሪክ ኢትዮጵያ የምትባል ሀገር ሊመጡ አይችሉም። ግን ሀገር ስለሌላቸው ነው ኢትዮጵያ የመጡት። ዛሬ ያለንበት አዙሪት ወደ ሶሪያ ወዳለችበት አዘቅት እንደማይከተን እርግጠኞች አይደለም። ሶሪያኖች የሚሰደዱበት ሀገር አግኝተው መጡ። እኛ ወዴት ነው የምንሰደደው? ሱዳን እኮ አሁን ስንተኛው መፈንቅለ መንግስት እንደሆነ አላውቅም። መሽቶ ሲነጋ ሱዳን ዜና ስታይ ሱዳን መፈንቅለ መንግስት አለ ይላል። ቀጠናችን ሰላም የለውም። እኛ ሀገራችን ብትፈርስ የት ነው የምንሰደደው? እና ለእኔ ትውልድ ለዘመን ተጋሪዎች የማስተላልፈው መልእክት አገር አለን፣ ታሪክ አለን። ያንን ጠብቀን እንኑር። እስልምና እንዳልኩ እስልምናውም ደግሞ ከዘረኝነት ጋር ግልጽ ጸብ ነው ያለው፣ አይቀበለውም። ታሪኩን ማመጣጡንም ብታይ አይቀበለውም፣ በፍጹም በፍጹም አይቀበለውም። እና እንደዚያ እንሂድ። ወሬ ስላበዛው
ችግር የለም። ሰይድን እጅግ በጣም የእውነት ከልብ አድርገን ነው የምናመሰግነው። የእኛ ተቋም ደግሞ በተለይ ኤችኤም ቴሌቪዥን ስጋቴ ከሚላቸው ነገሮች ውስጥ አንዱ ይሄ ነው። ትልቁ ስጋት ነው ዘረኝነት፣ ንጹህ ኢትዮጵያዊነት ላይ የሚያምን ሀገር በቀል ተቋም ነው። አጥጋቢ መልስ ነው ለእኔ የሰጠኝ። በጣም ነው የማመሰግነው።
እኔም አመሰግናለሁ።
እሺ ማን ይቀጥል?
4 ቁጥር፣ 3 ቁጥር።
ሶስተኛ።
አንተ ነህ መሰለኝ።
Okay፣ አዎ፣
የጠራ ማን ነው? መጀመሪያ የጠራ ነው። ተደርበን እንጠይቃለን።
እሺ።
የኪነ ጥበብ ባለሙያ ባትሆን ምን ትሆናለህ?
የካሜራ ባለሙያ ነው።
ያው ነው ኪነ ጥበብ።
ያው ነው። ማነው ካሜራው?
ካሜራው ነው ኪነ ጥበብ።
ግራፊክስ።
Art አይደል?
አዎ፣ art ነው።
እሺ።
በአማካሪ ነው የምትመልሰው? እየመከሩት እኮ ነው። የራስህን መልስ። የማንም ይሻቻል።
በጥቃቅንና አነስተኛ ትደራጅ ነበር።
አይቶኛል ይላል። ክፍለ ከተማ አግኝቶኛል። አይቶኛል።
አይ አላየሁም እኔ።
እኔ እንጃ ግን ካሜራማን ባልሆን ያው ካሜራማን ነው ሌላ በጣም ለካሜራ በጣም ጥልቅ የሆነ ፍቅር አለ። ከድሮም እኔ ከልጅነት ጀምሮ ነው እንትን የምለው እና የመቅረጽ ምናምን የሚለው ነገር በጣም በጣም ከልጅነት ጀምሮ ፍቅር አለኝ እና እንደምታዩዋቸው ካሜራማኖቻችን በእነሱ እድሜ እንኳን እያለሁ እንትን ነበረ። ከዛ ያለፈ ደግሞ interest የነበረኝ የሆነ የፈጠራ ስራ ላይ በጣም እንትን ነበረ። ትምህርት ቤት ውስጥ ምናምን ነገር እንቀሳቀስ ነበር እና ግን ትንሽ እንትን ካልኩ በኋላ እሱን ነገር ትቻለሁ። I think የፈጠራው ነገር ገፋበታለሁ ወይ ደግሞ church ውስጥ ምናምን ደግሞ ስነ ጽሁፍ እሞክራለሁ። ወደዛ ሊሄድ ይችላል።
ደራሲ ማለት ያው ነው የኪነ ጥበብ።
አልወጣም።
ያው አለን አይደል የመጠየቅ ነው። ቅድም off record ሆነን እንግዲህ አሁን ወደ 2 ወር ምናምን አካባቢ ሊሆነን ነው exactly ስራ ከጀመርን። 2 ወርም ብትሆን የምናነሳቸው የምንጥላቸው ደስ የሚሉ ደስ የማይሉም ገጠመኞች አሉ HM ከጀመርን በኋላ ነው። ቅድም ግን ዮናስ የሆነ ቀን ዜና ሲያነብ ብለህ የሆነ ነገር እየነገርከን ነበር።
ላይ ባረከው።
እሱ ብትነግረን።
ባዶ ባዶ።
ዮኒ መጀመሪያ በጣም ዮኒ በጣም ብዙ እንትኖች አሉኝ እና ብዙ ነገር አገኝበታለሁ። ስህተቶች ምናምን ማለት ስህተት ሳይሆን የሆነ ቀልድ የሚመስሉ ነገሮች እና በጣም የመስሪያ ቤታችን በጣም fun ሰው ነው እና በጣም ነው ያዝናናኝ። ብዙ ጊዜ አገኘዋለሁ፣
ትገጣጠማለህ።
አገኘዋለሁ እና ታስታውስ ከሆነ የዜናውን እነግርሃለሁ፣ ግን ከዛ በፊት አንድ የሚያስቅ በጣም እንትን አለ። የእስክንድርን ሰርተን የመጣን ቀን የእስክንድርን ሰርተን ጋዜጣዊ መግለጫ ሰርተን ስንመለስ አስታውሰህ ከሆነ እኛ እሱን interview ልንሰራ እኔ እናንተ ወደዛ ሄደን ዮኒና መኪ ደግሞ ወደ ቢሮ ተመለሱ።
ወደ ቢሮ ሄድና
ቢሮ እንደገባን ዮኒ ምን አለኝ፣ ጩቤ እኮ ይዞ ነበር ምናምን ነገር አለኝ ማለት ነው። ጩቤ ምናምን ለምን እነዛ ቄሮቹ የተባሉት ጩቤ እኮ ይዘው ነበረ ምናምን ነገር አለ እና ቀረስከው ነው አለ። አዎ በእጁ ድምፅ recorder ይዞ
ጩቤውን ነው በድምፅ recorder የቀረጸው።
Tension ውስጥ ነበር ማለት ነው። በጣም
እና ዮኒ በጣም በጣም ያዝናናኛል። የዜናውን ያው በእንትን ባሳይ ይሻለኛል። ዜና ስቱዲዮ እየቀረጸ
ስለዚህ ጩቤ በመጀመሪያ ጊዜ በድምፅ የቀረጸ የመጀመሪያ ሰው ነው የሚሆነው።
የጩቤው ድምፅ ምን አይነት ነው?
የጩቤው ድምፅ ምን አይነት ነው?
የዜናው ማለት በጣም በጣም ነው funny ያደረገኝና ዜና ዮኒ እየተቀረጸ ነበረ። በጣም መጀመሪያ ላይ እንትኖች ነበሩበት፣ light ይጠፋበታል ወይ ደግሞ ሰው ያወራል ወይ ከዛ እንደ ድንገት ቢንክ ከውጭ ገባ ማለት ነው። በሩ እንደዚህ ብሎ ለምን
እስኪ እንዴት ነው ያለው?
እንዲህ ብሎ ነበር፣ እንደዚህ ብሎ ነበረ። እንደምን ዋላችሁ ሊል ነበረ። በር ተከፈተበት።
الله منا ومنكم.
عيد مبارك علينا وعليكم، تقبل الله منا ومنكم. عيد مبارك علينا وعليكم، صمنا أياما أحلى الأيام، يا ربي أعدها كل الأعوام. صمنا أياما أحلى الأيام، يا ربي أعدها كل الأعوام، يا ربي.